ለምድራዊ እናቶቻችን በዚች ዓለም ለወለዱን ወደዚህ ዓለም ላመጡን እናቶቻችን ያለን ክብርና ምስጋና ፍቅር እጅጉን ላቅ ያለ ነው። እኛ እናቶቻችን ለምን ተመሰገኑ፣ ተወደሱ፣ ተከበሩ አላልንም። 9 ወር በማህፀን ለተሸከመች እናት፣ በሚያስጨንቅና በሚያሳቅቅ ምጥ ውስጥ ሆና ለወለደች እናት፣ ለዚያውም በወሊድ ሰዓት የሚሞቱ እናቶችም እንዳሉ ሆኖ ማለት ነው። እና እነዚህን እናቶች አይመስገኑ፣ አይወደሱ፣ አይከበሩ አላልንም። ነገር ግን በምድር ያሉ እናቶች እንዲህ ከተመሰገኑ ከተከበሩ በሰማይ ያለች በቀኙ የምትቆም ንግስቲቱ ንጽሕተ ንጹሐን ቅድስተ ቅዱሳን አቁራሪተ መዓት ምዕራገ ጸሎት የድሆች መጠጊያ የሆነች የደካሞች ምርኩዝ የሆነች በሁለቱም ወገን እቱም ድንግልና በስጋም በነፍስም ድንግል የሆነች እመቤታችን ቅድስት ድንግል ማርያም የጌታችንና የመድኃኒታችን የኢየሱስ ክርስቶስ እናቱ መመስገን፣ መወደስ፣ መከበር ሁሉም ነገር ቢያንስባት ነው እንጂ እንዲህ ለምድራዊ እናቶቻችን የምንሰጠውን ክብርና ፍቅር እንኳን መች ሰጠናት? ከዚሁ አንጻር ነው እንዲህ ልንል የቻልነው። የእመቤታችን ጣዕም በልባችን ሲያድር ነው ሁሉን ነገር የምንረዳው የምናውቀው። አለማወቅ ነው እንጂ አሁን በየመንደሩ ያሉ እናቶችን እያከበርን ጌታን የወለደች እመቤታችን ቅድስት ድንግል ማርያምን አለማመስገን አለማክበር ሌላ ምን ሊሆን ይችላል? ከዚህ ውጭም ግን ሌሎች ብዙ ምክንያቶችም አሉ። እነዚህ ምክንያቶች ምንድን ናቸው? ሰላም ጤና ይስጥልን ውድ 27 ሚዲያ ቤተሰቦቻችን እንደምን ቆያችሁን? ሰላም እግዚአብሔር ከእናንተ ጋር ይሁን። 27 ሚዲያ ትኩስ አዳዲስና ፈጣን እውነተኛ ተአማኒ የሆኑ መረጃዎችን ወደ እናንተ ማድረሱን ይቀጥላል። እውነትን ከወደዱ 27 ሚዲያን subscribe ማድረግ አይርሱ። እንዲሁም መረጃው ለመላው ኦርቶዶክሳውያን እንዲዳረስ like እና share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሀሳብ አስተያየት ካሎትም በ comment መስጫው ሳጥን ላይ ያስቀምጡልን። የእመቤታችን የቅድስት ድንግል ማርያም ጣዕሟ በልባችን ካላደረ፣ ፍቅሯ ካልገባን መቼም ቢሆን ክብሯን ልንረዳው ልናውቀው አንችልም። መረዳት ይከብደናል። ነገር ግን እንዲህ እንኳን እንደ ሰውኛ ስናየው ቀለል ባለ መልኩ እንኳን ሲታይ በጣም የሚያስደንቅ ነገር ነው። እመቤታችን በሰማይም በምድርም ቢሆን እሷን የሚመስል ያልተገኘላት እጹብ ድንቅ ተብላ የተመሰገነች ድንግል የሚለውን ቃል በትክክል ያየንባት በስጋም በነፍስም ድንግል የሆነች ንጽሕት እናት ናት። እንግዲህ ፍጥረታት በሙሉ በስጋም በነፍስም ድንግል የሆነ እስከ ዛሬ ድረስ አልተገኘም። ሲቀጥል ደግሞ ሁላችንም እንደምናውቀው የሰው ልጅ ድንግልና በስጋው ነው፣ እሱም አንዴ ነው። እንግዲህ ወልዶ እንኳን ድንግል የሚሆን ሰው እንደሌለ የሚታወቅ ነገር ነው። እመቤታችን ቅድስት ድንግል ማርያም ግን ጌታችንና መድኃኒታችን ኢየሱስ ክርስቶስን ስትወልድ ስትጸንስም በድንግልና ነው፣ ስትወልድም በድንግልና ነው። ይሄ ሁላችንም የማንክደው ሀቅ የሆነ ነገር ነው። ታዲያ እንዴት ነው ማርያምን ማመስገን፣ ማወደስ፣ ማክበር ስህተት የሚሆነው? ይሄ ምንም የማይመስል ነገር ነው። እንግዲህ እንደተባለውም ስህተት ቢሆን ኖሮ ቀድሞ የተሳሳተው መልአኩ ቅዱስ ገብርኤል ነበረ ማለት ነው። ማርያምን ማመስገን ስህተት ቢሆን ኖሮ የሚሳሳተው መልአኩ ቅዱስ ገብርኤል ነው። ፍቅሯን ጣዕሟን አለመረዳት ነው ያልነው ለዚሁ ነው። እንግዲህ ከዚህ ከዚህ አንጻር ነው ፍቅሯና ጣዕሟ የገባው። የተረዳ ሰው ቢሆን እንደዚህ ብሎ ባልተናገረ ነበረ። እንግዲህ ድንግል ማርያምን አለማመስገን አለማክበር እንዳለ ሆኖ ደግሞ የሚያመሰግኑትንም የሚቃወሙ መኖራቸው ነው የሚገርመው። አሁን አሁን ምን ሆነ? ሃይማኖት የእልህ የፉክክር ኖሮ ነው የሆነው። ምናልባት እመቤታችን መመስገን መከበር እንዳለባት እያወቁ አዎ ካሉ የሚሸነፉ የሚመስላቸው አንዳንድ ሰዎች አይጠፉም እንጂማ ሁሉም ነገር ቁልጭ ብሎ የሚታይ እውነት ነው። ይህን እውነት ግን አምኖ መቀበል ሽንፈት ነው። ይህ ነው ችግሩ። እውነት እንደሆነ ይታወቃል። ነገር ግን እውነቱን አምኖ መቀበል ደግሞ ተሸናፊነትን ያመላክትና የእመቤታችን የቅድስት ድንግል ማርያም አማላጅነቷን ይቅርና መመስገን መከበር እንዳለባት ሁላ እያወቁ የሚክዱ አሉ። እንግዲህ ይሄ እልህን ፉክክርን መምጣቱ ነው። በሃይማኖት መከራከሮች የሚያመጧቸው ጉዳቶች ናቸው የሚመስለን እንደዚህ አይነት ነገሮች እንጂ የእመቤታችን ቅድስት ድንግል ማርያም አይደለም። እመቤታችን ቅድስት ድንግል ማርያም ከላይ ለመግለጽ እንደሞከር ነው የምድራዊ እናቶቻችን እንኳን እየተመሰገኑ እየተወደሱ ነው ያሉት እኛም በመውለዳቸው ምክንያት። ታዲያ እመቤታችን ቅድስት ድንግል ማርያም ጌታችንና መድኃኒታችን ኢየሱስ ክርስቶስን በፍጹም በሁለቱም ወገን ድንግል ሆና ስትጸንስም ድንግል ስትወልድም ድንግል ሆና የወለደችውን እመቤታችን ቅድስት ድንግል ማርያምን ከፍጥረታት ጋር ወደር የሌላት እመቤታችን ቅድስት ድንግል ማርያም ንጽሕተ ንጹሐን የሆነች ቅድስተ ቅዱሳን የሆነች እመቤታችን ማርያምን አለማመስገን ማለት ይሄ እንግዲህ ለመግለጽ እንደሞከርነው ፉክክርን፣ እልህን የሚያሳይ ነው እንጂ ቁልጭ ብሎ የሚታይ እውነታ ነው። ነገር ግን እውነታውን መቀበል እንደ ሽንፈት ነው የሚቆጠረው። ይህ ነው ችግሩ። በዚህ በእልህና በፉክክር ህይወት ብዙዎች ገደል ገብተዋል። ያልተጻፈ በማንበብ በመስበክ የተለያዩ ችግሮች መጥተዋል። በዚህም ምክንያት ይመስላል የእመቤታችን አማላጅነት ክብሯን ብዙዎች ያልተረዱትና ያላወቁት። ሁሉም ነገር ከላይ ከላይ ይሆናል። እውቀትም ማንበብም መተርጎምም ሁሉም እንደመሰለው እንዲህ ነው የሚሆነው፣ እንዲህ ነው የሚሆነው፣ አይ እንዲህ ነው የሚሆነው እያለ ይተረጉመዋል። ከዚያ በኋላ ሁሉም ነገር ሁሉም ሰው ይያያዝና ገደል ይገባል። ተከትሎ የሚሄዱ ሰዎችም በቀላሉ የሚወሰዱትም ባለማወቅ ነው የሚሆነው። መጽሐፍ ቅዱስ ላይ ያሉ ቃሎች በራሳቸው ማመስጠር የሚጠይቁ ናቸው። ብዙ መማር ብዙ ማወቅ የሚፈልጉ ናቸው። ምክንያቱም ሁሉም እንደመጣለት ተርጉሞ ሊረዳው የማይችለው ስለሆነ ነው። በዚህ የተነሳ የእመቤታችን የቅድስት ድንግል ማርያምን አማላጅነቷን ከማመን ከመቀበል ይልቅ መጽሐፍ ቅዱስ ላይ ያሉ ቃሎችን በማይሆን መንገድ በመተርጎም ያልሆነ አስተምሮን በማምጣት ብዙዎች የእመቤታችንን አማላጅነት በመካድ ጭራሽ የማይሆነውን ጌታችንና መድኃኒታችን ኢየሱስ ክርስቶስን አማላጅ ነው ይላሉ። እንግዲህ የእመቤታችን የቅድስት ድንግል ማርያምን አማላጅነት ክደው ጌታችንና መድኃኒታችን ኢየሱስ ክርስቶስን ደግሞ አማላጅ ነው እያሉ ነው የሚገኙት። እንግዲህ በጣም የተገላቢጦሽ የሆነ ነገር ነው የሆነው። የእመቤታችንን የቅድስት ድንግል ማርያምን አማላጅነት ክደዋል። ጌታችንና መድኃኒታችን ኢየሱስ ክርስቶስን ደግሞ አማላጅ ነው እያሉ ይገኛሉ። ይሄም ቅድም እንዳልነው ነገሮችን እንደ ራስ በመተርጎም አለማመስጠር፣ መጽሐፍ ቅዱስን እንደሚነበበው እንደሚታየው በመተርጎም የሚመጡ ችግሮች ናቸው እንጂ የሚታይ እውነታ ሆኖ ሳለ ነገሮችን እንደፈለጉ በመተርጎም የሚመጣ ችግር ነው ይሄ የሆነው። እንግዲህ ክርስቶስን አማላጅ አድርጎ መቀበል ከባድ ነው። ክርስቶስ ፈራጅ እንጂ አማላጅ እንዳልሆነ ግልጽ ነው። ይህን ሁሉ ነገር ደግሞ ይሁን ብለን ሳለ ምንም ቢሆን ሁሉም የሚመስለውን ነው የሚያምነው። በግድ ይሄን እመኑ እመቤታችን አማላጅ ብላችሁ ተቀበሉ ማለት አንችልም። ለምን ማንም ቢሆን ያሻውን ነው ማምለክ መቀበል የሚችለው። ይህ ሁላችንንም የሚያስማማ ጉዳይ ነው። ግን ደግሞ ዓይናችን እያየ ጆሮአችን እየሰማ የእመቤታችን የቅድስት ድንግል ማርያም ክብሯ ዝቅ ሲል ሲዋረድ ማለፍ የለብንም። ሲጀመር የአምላክ እናት በመሆኗ ብቻ ክብር ሊሰጣት ይገባል። ይሄ በጣም ግልጽ የሆነ ነገር ነው። እንደው አለማስተዋል ነው እንጂ እኛን የወለደች እናትን እያመሰገንን እየከበርን እንኳን ወለድሽኝ እናቴ እያልን ጌታችንና መድኃኒታችን ኢየሱስ ክርስቶስን የወለደችን እናት አለማመስገን አለማክበር በማለት እንግዲህ አለማስተዋልን ነው የሚያሳየው። ይሄ የጌቶች ጌታ የንጉሶችን ንጉስ የአማልክትን አምላክ የሆነውን አምላክ የወለደች እናታችን እመቤታችን ቅድስት ድንግል ማርያምን አለማመስገን ማለት ምን ማለት ነው? መጀመሪያ እንዳልነው ይህ የሚያሳየው እልህን ነው፣ ፉክክርን ነው። ይሄ ነው ብቻ። ማንም ምንም የእመቤታችንን ቅድስት ድንግል ማርያምን አማላጅነት ባይቀበሉም ባያምኑበትም ሊያከብሯት፣ ሊያመሰግኗት፣ ሊያወድሷት ይገባ ነበረ። ለምን? አምላክን የወለደች ስለሆነች። ለምን? በሚገርምና በሚያስደንቅ ሁኔታ በፍጥረታት ሊሆን በማይችል ሁኔታ ጌታችንና መድኃኒታችን ኢየሱስ ክርስቶስን በድንግልና ጸንሳ በድንግልና ስለወለደች፣ ሄሮድስ ሊገለው በፈለገ ጊዜ በግብጽ በረሃ የአሸዋ ግለት እግሯን እየለበለባት በረሃብ በጽም ይዛው ከሀገር ወደ ሀገር በመሰደዷ፣ በዚህ ብቻ አይደለም፣ በቀራንዮ በመስቀል ላይ ሳለ የተሰቃየችው ስቃይ ያነባችው እንባ በራሱ ሊያስከብራት፣ ሊያስወድዳት፣ ሊያስመሰግናት ይገባ ነበረ። ግን አልሆነም። ይሄ ሁሉ ነገር እያለ እመቤታችን ቅድስት ድንግል ማርያምን አለማክበር አለማወደስ እንደው አማላጅነቷን ቢክዱትም እንኳን የአምላክ እናት በመሆኗ ብቻ ክብር ሊገባት ይገባል። ይህንን ነው የምንለው እኛ። እመቤታችን ቅድስት ድንግል ማርያም አማላጅነቷን ካዱት፣ እሺ ይሁን። ነገር ግን የማንም ሰው እናት የፍጥረት ሁሉ እናት የሆነች እናት እየተከበረች እየተወደሰች እየተመሰገነች እያለች አምላክን የወለደች እመቤታችን ቅድስት ድንግል ማርያም የማትመሰገንበት የማትከበርበት ምንም አይነት ምክንያት ሊኖር አይገባም። እመቤታችንን ማክበር ኦርቶዶክስ መሆን አይደለም። እመቤታችንን ማመስገን የኦርቶዶክስ ተዋሕዶ እምነት ተከታይ መሆን አይደለም። እመቤታችንን የምትከበረው የምትመሰገነው አምላክን የወለደች እናት በመሆኗ ነው። እንግዲህ ቢያንስ መመስገን መከበር ይገባታል። ነገር ግን እየሆነ ያለው ያ አይደለም፣ በተቃራኒ ነው እየሆነ ያለው። የአምላክን እናት ማመስገኑ ማወደሱ ማክበሩ እንኳን ቀርቶ ያላትን ክብር እንኳን ዝቅ የሚያደርጉ የተለያዩ ነገሮች እየተደረገ ነው ያለው። እመቤታችን ቅድስት ድንግል ማርያም ንጽሕተ ንጹሐን ቅድስተ ቅዱሳን አቁራሪተ መዓት ምዕራገ ጸሎት የሆነች እናታችን ሁልጊዜም ቢሆን ልትከበር ልትመሰገን ነው የሚገባው። አማላጅም እንደሆነች እኛ የኦርቶዶክስ ተዋሕዶ እምነት ተከታዮች የሆንን ሁሉ እናምናለን፣ እናውቃለን። ድንግል ማርያምን ይዘን መቼስ ምንም የሚጎልብን ያጣነው ነገር የለም። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር የምታገናኘን ድልድያችን ናት። እመቤታችን ቅድስት ድንግል ማርያም ወደ ፈጣሪ እንድንቀርብ የምታረገን መሰላላችን ድልድያችን ናት። ይሄ ግልጽ የሆነ ነገር ነው። እኛ ኦርቶዶክሳውያን የምናውቀው የምንገነዘበው ነገር ነው። እመቤታችን ከጌታችን ጋር የምታገናኘን እንደሆነች እናውቃለን። ለምነናት የማናጣ የማናፍር፣ ስለታችንን የምትሰማን፣ ጸሎት ልመናችንን የምትሰማ እናት ነው ያለችን። እንግዲህ እኛ ኦርቶዶክሳውያን የእመቤታችን የቅድስት ድንግል ማርያም ልጆች በመሆናችን እንኳን በማመስገናችን በማክበራችን ብቻ ደስ ሊለን ይገባል። እጅግ በጣም እድለኛ እንደሆነን ማሰብ ይኖርብናል። እመቤታችን ቅድስት ድንግል ማርያምን እናት አድርጎ የሰጠን ደግሞ ጌታችንና መድኃኒታችን ኢየሱስ ክርስቶስ ምን ያህል እንደሚወደን ነው ያየነው። ጌታችን ለኛ ብሎ በመስቀል መሰቀሉ፣ መሞቱ፣ መነሳቱ እንዳለ ሆኖ እመቤታችን ቅድስት ድንግል ማርያምን ደግሞ እናት አድርጎ ስለሰጠን ብቻ እጅግ በጣም እጅግ በጣም በሚባል ደረጃ እድለኞች ነን። እመቤታችን ቅድስት ድንግል ማርያም እናታችን በመሆኗ እንግዲህ ደግሞ ለሁሉም ቢሆን ልብ ሰጥቶ ጥበቡ ማስተዋሉ ተገልጾለት የእመቤታችን የቅድስት ድንግል ማርያም ጣዕሟ ፍቅሯ እንዲገባው ይሁን ነው የምንለው። ሌላ ምንም የሚባል ነገር የለም። ፈጣሪ ጥበቡ ማስተዋሉን ለሁላችንም ገልጾልን የእመቤታችን የቅድስት ድንግል ማርያም ፍቅሯ፣ ጣዕሟ፣ ረድኤትነቷ፣ አማላጅነቷ እንዲገባን ቢሆን የተሻለ ነው እንላለን። እንዲሁ በጭፍን መፍረድ ባይኖር ይሻላል። ውድ የ27 ሚዲያ ቤተሰቦቻችን ለዛሬ ያዝነው መርሃ ግብር ይህንን ይመስላል። በቀጣይ በሌሎች መርሃ ግብራት እንመለሳለን። እውነትን ከወደዱ 27 ሚዲያን subscribe በማድረግ አይርሱ። እንዲሁም like እና share በማድረግ መረጃውን ለመላው ኦርቶዶክሳውያን እንድታጋሩ ስንል በትህትና እንጠይቃለን። ሀሳብ አስተያየት ካሉትም በ comment መስጫው ሳጥን ላይ ያስቀምጡልን። እንዲሰራ የምትፈልጉት መርሃ ግብር ካለ እንዲሁም ደግሞ በመርሃ ግብራችን ሀሳብ አስተያየት ካላችሁ ምንጊዜም ቢሆን comment ማድረግ አትርሱ እንላለን። በቆረሰው ስጋ ባፈሰሰው ደሙ መድኃኔዓለም ከሚመጣው መዓት ሁሉ እሱ በቸርነቱ ይጠብቀን። ቸር እንሰንብት።